ይስጥልኝ። Akkam nagaya ሄቶቴ ጠህና ብለይ ወይም ነሁ መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሀሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።
ደስታዬን የማካፍሎት፣ ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ሚስጥሬን የማውጋዎት፣ ይህ ፕሮግራም ቤተኛው ነው።
ቤተኛ።
ከምርመራ በኋላ ጠንካራ ሴት ሆንኩኝና ተስፋ ቆርጬ ያ የምጠጣውን መጠጥ ሁሉ መጠጥ ለይቼ መጠጣት ጀመርኩኝ። መጠጥ ቀነስኩ። ቮለንተሮቹ ለእኛ ብለው በጎ ፈቃደኛ ሆነው እንደሚሰሩና እንደማይከፈላቸው ሲነግሩኝ እኔ ይህን ብሰራ ብዬ ተነሳሳ። ጓደኞቼ መጠጥ እንዲቀንሱ ሴተኛ አዳሪዎቹ አደረኩ። እግዚአብሔር እሱ አጋልጦ ካልሰጠን በቀር በማናውቀው የምናጠፋው ነገር አጋልጦ አይሰጠንም። እያወቅን ስናጠፋ ግን ወዲያውኑ ነው የምንጋለጠውና ሳታውቁ ላረጋችሁ ትታችሁ አሁን እያወቃችሁ ለምታረጉት ተቆጠቡ እና ደግሞ ተመርመሩ። አለብኝ ብዬ ነው ያምኜ ራሴን ወስኜ አረጋግጬ በቃ እኔ ስላለብኝ ብዬ ያለ ኮንዶም ኮንዶምም እየሄድኩ የኖርኩት ሴት ስመረመር በየ3 ወሩ ነጻ ሁኛለሁ። እና ስለዚህ ኑ እንሂድ፣ መመርመር ጥቅም አለው። ከኛ መሀልም ደግሞ ሳልገልጽ ስማቸውን መድኃኒት እየወሰዱ ራሳቸውን ሳይታወቅባቸው ደጋፊ ሳይይዙ ከጎን እየኖሩ ነው። ስለዚህ እኔ አሁን አንቺ ብትታመሚ እኔ ደግፌሽ ብሄድ ይሄ ነው ቢባል ሚስጥርሽን አወጣብሻለሁ። ራስሽ ግን ሂደሽ ከተመረመርሽ፣ ጤነኛ ሆነሽ ሂደሽ ከተመረመርሽ ከመድኃኒትሽ ጋር ተስማምተሽ መኖር እንደምትችይ ተነግሮኛል ለእኔ። ስለዚህ አንቺም ትችያለሽ ማለት ነው እያልኩኝ ሴተኛ አዳሪ ጓደኞቼ ጋር እየሄድኩኝ ማስመርመር ጀመርኩ። ኮንዶም የሚሰጥበት ድርጅት ነበረ አዲስ አበባ ዩኒቨርሲቲ ውስጥ። መታወቂያ ምናምን ተሰርቶልኝ እኔ ስሄድ አንዳንድ ካርቶን ኮንዶም እንዲሰጠ የተደረገ ያን አንጥቼ ለሴቶቹ ማከፋፈል ጀመርኩ። በቃ ራሴን ለበጎ ፈቃደኝነትም ራሴን እየጠበቅኩ ማነሳሳት እንዳለብኝ ገመትኩኝ። ለምን ያቺ በጎ ፈቃደኛ ለእኔ ባለውለታዬ ናት፣ ከገንዘብ በላይ ከፍላልኛለች ለህይወቴ። በቃ ማስተማር ጀመርኩ። 240 ሴት በማስመርመር ዋይዛፕ ሸለመኝ። በቃ ደስተኛ ሆንኩኝ። ከዛ በኋላ ነፃ ከሆንኩ በኋላ ከደንበኞቼ ጋር የበለጠ ጠንቃቃ ሆንኩኝ። ኮንዶም ራሴ ይዤ መሄድ ጀመርኩ። ወንዱ ይዞት የመጣውን ኮንዶም አልጠቀምም አልኩኝ። ኮንዶም የማወልቀው ራሴ ነኝ፣ የማረገውም ራሴ ነኝ። ላውልቅ ሲሉኝ አላስወልቅም፣ ላርግም ሲሉኝ አላስደርግም። ለምን ሲሉኝ ከላይ ያለው ፈሳሽ የራሴ ስለሆነ ችግር እንኳ ቢኖርብኝ፣ አባለዘር ቢከሰት፣ አንዳንድ ነገሮች ቢከሰቱ ራሴ ነኝ ማውለቅ ያለብኝ ስላቸው ወንዶቹ በጣም ደስተኛ ይሆናሉ። ላርግም ስላቸው እኛ ብናረግስ ሲሉኝ እኔ አንተ ያስከውን ኮንዶም አምጥተህ አንተ ከምታረገው እኔ ሴቷ ቅባቱንም ስለለመድኩት ካለኝ ልምድ አኳያ እኔ ባረግልህ ደስተኛ ትሆናለህ ብዬ የማሳመን ደረጃ ላይ ደረስኩ። ጨመረ ጥንቃቄ፣ በቃ የበለጠ ለመኖር ጓጓሁ። ህይወትም እንደሚኖረኝ ወደፊት እያሰብኩ ሄድኩኝ። በፊት ባሌ ስለማይወደኝ ነው ሁልጊዜ ኮንዶም የሚያደርገው እያልኩኝ እጠራጠረው ነበር እና ሌላ ከኔ የተሻለች ሴት ስላለችው ነው ብዬ ሁላ እጠራጠረው ነበረ። መጨረሻ ላይ ግን ያው ራሴን ሳቅ በቃ ጠንቃቃ ሆንኩኝ። እውነቱን ነው ለእኔ ብሎ ነው ማለት ጀመርኩኝ። ከዛ እሱ ለብሶ ይመጣል፣ ከኔ ከሚተርፈው ተቀብሎ እቃ ገዝተን ከሚተርፈውን አጠራቅሞ ለብሶ ሲመጣ የተሻለ ሲለብስ እሱ እኔ የምቀይረው ፓንት እስካጣ ደረስኩኝ። አማከርኳት ለጓደኛ ሳማክራት ያለሽን ብር ይዘሽ አትግቢ፣ የተወሰነ ነገር ይዘሽ ግቢ፣ ምግብሽን ሰራሪ፣ ጫቱን አስቦ ይቃም ስትለኝ ሱቅ ላይ ተነጋግሬ ገንዘብ አጠራቀምኩኝ። ትልቅ ብር ሳገኝ ትልቅ ብር ቆርጬ አስቀምጬ የተወሰነ ብር ይዤ እገባለሁ ወደ ቤት። ይዤ የምገባው ብር ስጋና እንቁላል ገዝቼ ጫቴ መግዛት አቅሙ አይኖረው የለውም ብሩ። ከዛ በፊት ጊዜያዊ ሰርቼ ከሆነ በያዝኩት በገንዘቤ፣ ጊዜያዊ ካልሰራሁ ደግሞ ከቤት ካለው ገንዘብ ይዞ ይወጣና እራት እንበላ ነበር። 2-3 ቀን እንደዚህ ቦታ ሄጄ እንደዚህ ሁኜ ይለኛል። ሲመጣ ጆን ይዞኝ ሄዶ እንደዚህ ራት በላው፣ ከሌ ይዞኝ ሄዶ፣ ቴዲ ይዞኝ ሄዶ ምናምን ይለኛል። አምነዋለሁ። መጨረሻ ላይ ከኔ ጋር መብላቱ አብሮ መብላቱ ቀረ። አብረሽ ነይ ግቢ ማለቱ እንደ ሴቶቹ ታነጊያለሽ ብሎኝ ይሄዳል። እኔ በምተኛበት ሰዓት መጥቶ ልብስ ቀይሮ መውጣቱላ ጀመረ። ከዛ በኋላ እዛ አካባቢ ሌላ ሴት መጣች። ሌላ አዲስ ሴት ማለት ቀጭን ነች፣ በጣም ታምራለች፣ ቆንጆ ነች። ይሄ ቦታ የእሷ ነው፣ ከዚህ እስከዚህ እየተንቀሳቀሰች ትስራ እና ሌላም ጥቃት እንዳይደርስባት ተባበሯት፣ አዲስ ሴት ናት አለን።
መጣች። በቃ እንደ ማንኛውም ሴት መታ ተቀላቀለችን። አብረን መስራት ጀመርን። የሆነች ሌላ ጓደኛ አለችን እና መሀላችን ላይ የምትቆም፣ እችን ልጅ እኮ ያንቺ ባል ሳይዛት አይቀርም እና ብዙ ጊዜ አብረው ሲሄዱ ነው የማያቸው። 11 ሰዓትም አንግታ ስትሄድ ሸኝቷት ነው ሊተኛ የሚመጣው ወደ አንቺ ስትለኝ ተበሳጨሁ። ለጉልበቱ ብዬ መመኪያ የሚይዘው ወንድ ካጠገቤ እንዴት ደፈረች ብዬ እኔ ራሴ ውስጤ ተጎዳ። በቃ ጊዜያዊ ብር ሰርቼ ያስኩት ብር ነበረ። ራት ልንበላ ነው የምጠብቀው። እኔ ይሄን ነገር ስትነግረኝ ቀደድኩት። ብሩን ቀድጄ ጣልኩና ሄድኩ ወደ ቤት። ምላጭም ገዝቼ ይዣለሁ በኪሴ። የእሱ ጩቤ ትራሱ ስር አገኘሁት። ጩቤውን ያዝኩት። ቀሚስ ነበር ያረኩት፣ ቀሚሱን አወለኩ፣ ሱሪ ለበስኩ፣ ፊቴን ባዝሊን ተቀባሁ፣ ጋዝ አርከፍክፎ ልብሱን ለኩሼ ልብሱን መርጬ ነው ያቃጠልኩት። ለብሶ ሲወጣ የሚያምርበትን ልብሶች በቃ አቃጠልኩኝ። ስላማረ፣ በእኔ ላይ ስላማረ አይደል እንዴ ሌላ ሴት ፈልጎ የሄደው? ራሴ በገዛሁት ልብስ አምሮ እንዴት ከሌላ ሴት ጋር ይሄዳል? ስለዚህ እሱ ጥቃት ስለመሰለኝ አቃጠል። ውስጤ ግን ረካ በሰዓቱ። የሚያማምር ልብስ፣ በጣም የሚወደውን ልብስ ነው ያቃጠልኩት። የሚፈልጋቸውን ኮፍያዎች፣ የሚፈልጋቸውን ቲሸርቶች ነው ያቃጠልኳቸው። ራሴ በገንዘቤ ባዛር ላይ እየሄድኩ ነበር የምገዛቸው። በቃ ጭሱ ራሱ ሲሸተኝ እኔ እሱን ያገኘሁት ነው የመሰለኝ። ከዛ ሱሪ አድርጌ ጩቤን ይዤ ወጣሁ። ባዝሊን የተቀባሁት ምላጭ እንኳን ብትቆርጠኝ ያዳልጣል ምላጩ። ለዛ ብዬ ነው ባዝሊን የተቀባሁት። እኔ ያን አድርጌ ስወጣ ልጅቷን ልወጋ ነው የወጣሁት። እኔ የልጅቷን ፊት ላበላሽ ነው። ግን ያቺ ለእኔ የነገረችኝ ጓደኛዬ ስራ ሄዳ ነው ሲላት መጥቶ እሱ ከእሷ ጋር ለመሄድ ነው እኔን ስራ መሄዴን ያረጋገጠው። ስራ ሄዳ ነው ሲላት እኔ እንጃ ብር ቀዳ ነው የሄደችው፣ ስራማ ገብታ ወጥታለች አለችው። እሱን ሲሰማ እሷን ይዞ ሄደ። እሱ ይዟት ሄደ ሲባል ገባውና እዛ ወደ ቴሌ ጋር ኢትዮጵያ ሆቴል የሚባል አለ። እዛ ገብቼ ምንም አልያዝኩም፣ አንድ ብር አልያዝኩም፣ ምንም አልያዝኩም። እዛ ቤት ብቻ እሱ ስለሚታወቅ መጠጣት ጀመርኩ። ደንበኞች ነን፣ አልጋ ምን ይዛለን፣ ያው እሱ ይከፍላል ተብሎ ነው የሚታሰበው። ሌላ ጊዜም ሲደብረኝ እንዲቀመን የሆነ ቦታ እሱ የሚሰራው ነገር ካለው ሂጂና እዛ እየጠጣሽ ጠብቂ ስለሚል እንደዛ ነው የመሰላቸው እንጂ እሱ የሌለ አልመሰላቸውም። ከዛ ሰክር እንዴት እንደወጣው አላውቅም። ከዛ ቤት መጣሁኝ ቤቴ በቃ ያለን ማዳበሪያ ፍራሽ ነው፣ ተኝቻለሁ። አላውቀውም እንዴት እንደተኛውም ምን እንዳረኩም በምን ሰዓት እንደገባው የማውቀው ነገር የለም። ቆይቶ ማለት ነው ልጅቷ ወደ ቤቷ ስትሄድ 7 ሰዓት አካባቢ እኔ ነቅቼ በቃ የምበለው የለኝም። በዛ ላይ ቦሚት አድርጎኛ ምናምን ነገር አላጸዳሁትም። መጣ፣ ምን ሆነሽ ነው አላለኝም። ለምን ልብሴን አቃጠልሽ ሲለኝ ራሴ አይደለ የገዛሁት አልኩት። ሌላ ሴት ጋር ሂደህ እየሄድክ በእኔ ልብስ አታጌጥም ብዬ ሲያዙ አቅምም የለኝም በዛ ሰዓት፣ ማለት ጠጥቻለሁ። ከዛ ልክ ብቻ ይዤ የወጣሁትን ጩቤ እንዲህ ሲይዝ ጩቤውን ያዝኩት እኔ እጄን ቆረጠኝ። በቦክስ ሁለት ጊዜ አፍንጫዬ ላይ ሲመታ ደም ሲደማ ጮኩ በጣም። ደሙን ሳየው ደነገጥኩኝ። አይኔም የጠፋ መሰለኝ። እንዴት እንደምጮህ በቃ ጥቃት ነው ውስጤ ላይ የሚታየኝ። ከእሷ ጋር ሲሄድ ነው እንደዛም እንኳ እየተደባደብን በቃ አይዞሽ እኔ አንቺን እፈልግሻለሁ ቢለኝ ወደ እሱ ነበር የምመለሰው። የዚህን ያክልም ድብድብ ውስጥ አልገባም ነበረ። ብዙ ሸርሙጣዎች አሉ ካንቺ የበለጠ። ደግሞ አሁን አይቻታል፣ ሞዴሊስት ናት። እኔ ያስኳት እንደ አንቺ ቡሃቃ አይደለችም። በቃ ስንት ዓመት የኔ ቆንጆ፣ የኔ ማር፣ የኔ ፍቅር ስም ነበረኝ። ያ ቀርቶ ወደ ቡሃቃ ተቀየርኩ ባንዴ። 10 ደቂቃ ባልሞላ በቃ እኔ አበድኩኝ። ያደረገው ከስክስ ጫማ ነው። እንዲህ በእርግጫ ሲመታኝ ወደኋላ ወደቅኩኝ። በጣም ጮህ። አከራዬ በጣም ትልቅ ሰው ናቸው፣ ደረሱልኝ። ከ15 ቀን በኋላ ያው ቀስ በቀስ ወደ ስራዬ ስመጣም እየመጣ ይቆምብኛል። በአካል መጥቶ አይደለም፣ እኔ መጥቼ ስለማስበው ብቻ መጥቶ ፊቴ ላይ ደርነቄልና ከሌላ ወንድ ጋር ራሱ መሄድ ያቅተኛል። እበሳጫለሁ፣ አስፋልት ላይ እጣላለሁ፣ ከሴቶቹ ጋር እጋጫለሁ። በቃ ሲያናግሩኝ ራሱ እናደዳለሁ። በቃ አእምሮዬ እሱን ብቻ ማሰብ ጀመረ። ለምን መጀመሪያ እንደዛ እንዳላሰብኩ አላውቀውም። ራሱ እምባዬ ንፍጤ ሁሉ ዝርክርክ እስኪል ነው የማለቅሰው። በቃ ባገኘሁት ልብስ አንስቼ እጠርጋለሁ ፊቴን። ከዛ በኋላ በቃ ለማስቀናት የራሱን ጓደኛ አረቂ ይሄ የሚቀዳው እሱን ሁሉ ጀምሬ ለመጣላት ማለት ነው እንዲገፋፋኝ። ለምን ብር የለኝም አልሰራም። እሷን ፍለጋ ነው ጊዜን የማባክነው። ቸርቸር እሄዳለሁ፣ ወደ እንቁላል ፋብሪካ፣ እነዚህ ተደብቀው የሚሰሩ ቤቶች። በቃ ህይወቴ የሚያስጠላ፣ ተመልሼ የነበርኩበት ጎዳና ላይ ልወጣ። በዚህ ሁኔታ ውስጥ እያለሁ የራሱ ጓደኛ እኔን ቀረበኝ። ላስታርቃችሁ፣ ይካስሽ፣ ምንድን ነው እኔ የሰራሁትን አጠራቅሞ ነው እኔን የሚክሰኝ ምናምን እላለሁ። ግን እኮ ቢያስታርቀኝ ደስተኛ ነኝ። እልህ ይዞኝ ነው ላደራድራችሁ ምናምን እያለ ውስጤን አወቀ እሱ።
እኛ ሴተኛ አዳሪዎችም ስንሄድ 10 ብርም 5 ብርም በዛ ሰዓት ትልቅ ነገር ነው የምንሰጠው። ልጅ ነው ይሄ ልጅ፣ የሚጠብቃቸው ሴቶች የሉም። ግን ያው ለማግኘት ይወጣል፣ ላዳ ይወለውላል፣ ማታ የሚቆሙትን መኪናዎች ይጠብቃል። እንደዚህ እንደዚህ ያለ ያው ከኛ ጋር ነው ህይወቱ። እላፊ ጥሩ ነህ እለዋለሁ። እላፊ ጥሩ ነህ። ወንድ ልጅ እኮ በአሁን ሰዓት ለራሴ ነው እንጂ የሚለው ለሰው ላስታርቅሽ አይልም። ለዛውም እኔ ማኖረውን ወንድ እለዋለሁ። አንድ ቀን የቢዝነስ ቀን ነው ዛሬ እንሰራለን ምናምን እየተባባለን እኔና ጓደኛዬ ስንወጣ ሁለታችንንም ጋበዘን። እኔ ብር ራሱ የዛን ቀን አስቦበት አጠራቅሞት እንጂ ከየት እንዳመጣ አላውቅም። ከእጅ ወዳፍ ነው እናቱን የሚያኖረው። ወላጅ አልባ ልጅ አለችው ቤት ውስጥ የሚያሳድጋት፣ የወንድሜ ልጅ ነው የሚለው። የዛን ቀን ገንዘብ ይዞ ሲመጣ ምንድነው ጠጡና ትንሽ ለብ ለብ አድርጋችሁ ትገባላችሁ ምናምን ያለኝና እሺ ብለን ቢራ እየጠጣን ያለ ለካ ጂን ይጨምርብናል። አንተ ወንድ አይደለህም፣ እሱ እኮ ወንድ ነው ወን ያለው ወላ ስለ ግንኙነታችን ሁሉ አውራው ነበረ። ግልጽ ግንኙነት ነው ያለን፣ በቃ እንዲህ እናወራለን ምናምን እያልኩ ለሱ ስለዛኛው አወራው ነበረ። ለምን ያኛውን በቃ ከሄደ በኋላ ፍቅር ይዞኛል። አብሮኝ እያለ የዛን ያክል ቦታ ያልሰጠው ሰውዬ ከሄደ በኋላ ነው የጎዳኝ። እና እንደዛ እያልኩ ሳወራው መጨረሻ ላይ ጂን እየቀላቀለ ስጠጣው taste ኡ አልተመቸኝም። ያን ብርጭቆ ሳነሳው ሌላ ብርጭቆ እየመጣ ጂን እየተቀላቀለ ጠጥቻለሁ። ጠጥቼ አላቅም ጂን። ከዛ የሆነ ደግሞ የሚጣፍጥ መጠጥ ምናምን ያስመጣል። በቃ ከተለያየ ቦታ ያስመጣል። መኪናም ስለሚወለውልላቸው እዛ አካባቢ ያለንበት አካባቢ ያዙለታል። እስከ 6 ሰዓት ባለው ሰዓት ውስጥ አቅ ነበረ፣ አወራ ነበረ። ስለዛኛው ሌላ ወሬ እያወራኝ ሌላ ወሬ አይጣፍጠኝም። ስለ ባሌ ሲያነሳ ደስ ይለኛል። ስለ ባሌ ሲያወራ ስቃለሁ፣ እኔም አወራለሁ፣ መልሼ ደግሞ እናደዳለሁ። እንደዚህ እያለን ቆየን። ከ6 ሰዓት በኋላ ግን ምን ይፈጠር ምንም አውቀው ነገር የለኝም። ሁለታችንም ከአቅም በላይ ጦዝን። የት እንዳለሁ፣ የት እንደገባሁ፣ የት ቤት ይዞኝ እንደገባ ማውቀው ነገር የለኝም። እኔ ጠዋትም አይደለም የነቃሁት፣ ወደ 8 ሰዓት ምናምን ነው የነቃሁትና ስነሳ እሷም እዛኛው አልጋ ላይ፣ double አልጋ ነው፣ እዛኛው አልጋ ላይ ተኝታለች ጓደኛዬ። ከዛ እሷ ታለቅሳለች። ሌላ ሰው ነበር አንቺ ጋር ስላት አዎ አለች፣ ግን ታለቅሳለች። ለምንድን ነው ስላት ምንም በቃ እንደዚህ እንደዚህ፣ እኔ እኮ ከሌላ ወንድ ነው ብሬን ይዞብኝ ሄደ ነው ያለች። እኔ ሴት አለ ብር ስላት አንቺማ የምታውቂው ልጅ ነው አብሮሽ ያደረው እና ያንቺ ችግር የለውም፣ እኔ ግን ማላውቀው ወንድ ጋር አድሬ ብሬን ወሰደብኝ አለች። ግን መሬት አየሁት ኮንዶሙንና ተጠቅሟል ማለት ነው ብዬ እርግጠኛ ነው የሆንኩት። በቃ አብረን እንውላለን ምን አስጨነቀሽ ምናምን ብዬ ቀለል አድርጌው ወጣሁ። ከዛ በኋላ ያለውን ነገር በቃ እያወራን በድርድር ማደር በቃ ያን አናደርኩ ማለት ነው። እኔ መጨረሻ ላይ ቤቱም ስገባ እሱን ይመስለኛል የመጀመሪያውን ምንድን ነው ያደረኩት? በቃ ያን ቤት ለመውጣት ሞከርኩ። እዛ ቤት ይዤው አልሄድም። እኔ ቤት ይሄኛውን በቃ ትልቅነቴ ነው ያሰብኩት በዛ ሰዓት ይዞ መታየት፣ ሌላ ሰው ወንድ ይዞ መታየት ነው ያሰብኩት እና ይዞ ለመታየት ስል ለመድኩት። ከሱ ጋር ያለውን ነገር ቀጠልኩኝ። የድሮ ባሌን ለመናደድ ጭራሽ በቀን አድርጌው ማላውቀውን ለባብሼ ከሱ ጋር መታየት ፈለግኩኝ። እሱንም እንደዛው ማልበስ ጀመርኩ። ቆሽሾ እንዳይታይ ፈለግኩ። ለእሱ የማረጋቸውን ነገሮች በሙሉ እሱን አስቀናሁ ብዬ ለዚህኛው ማድረግ ጀመርኩኝ። ልብስ መግዛት፣ ጫት መግዛት፣ ሲጋራ፣ ሺሻ እቃ ሁሉ ገዝቼ ሰጠሁት። በቃ እንደዛ እያልኩኝ ህይወቴ ቀጠለ። እናቱን በቃ እንዲህ እንዲህ ነው ብሏቸው እራት ከቤት ሄደን እንበላለን። እናትየዋ ጋር አሮጊት ናቸው። እናትየዋ እንጨት ይሸጣሉ፣ በራቸው ላይ ኩበት። በቃ ቤተሰብ ሆንን። መጨረሻ ላይ እናቱ ቤት እውላለሁ፣ ያኛው ቤት ተዘጋ። በቃ ኪራዩን ሄጄ እከፍላለሁ። ቤቱ አስጠላኝ። ያን ያን እየመሰለኝ መጣና እናቱ ቤት ሁሉ ማደር ጀመርኩኝ። በቃ ሌሊት እንዲህ ስገባ አሁን አንዳንዴ የሚጠውረበት ቀን አለ፣ ጭራሽ ኮቴ የለበሰ የማያልፍበት ቀን እና በዛ ሰዓት እሳቸው ጋር ሄጄ ሁላ አድራለሁ። ከእሱ ጋር ቤት ሄጄ አድራለሁ። ራሴ ፈልጌ አይደለም እሱ ፈልጎ፣ እኔ ራሴ ፈልጌ ማደር ጀመርኩ። ያገኘለት ፈረንጅ ነን፣ ስጋው እንቁላሉ የሚገዛን ሁሉም በየአይነት ያጣለ ደግሞ ማማ ኩበት ሽጠው እንጨት ሽጠው የሚሰሩትን እንበላለን። እነሱ ጋር መኖር ጀመርኩ። እቃዬን አልወሰድኩ፣ ድስት አልወሰድኩ፣ ኩባያ አልወሰድኩ። ከእነሱ ጋር በእነሱ እያበሰልኩ ኖርኩኝ። በሌላኛው ቀን የሆነ ሰው ይዞኝ ገባና በወሲብ በጣም ያሰቃያል። ሱሶች በጣም ብዙ ሱሶች ሀሺሽ ምናምን ስለሚያጨስ ይቆያል፣ ረጅም ሰዓት ይቆያል። እና ብር ካለን ከእሱ ጋር አንሄድም፣ አንፈልገውም። ሌላ አዲስ ሴት ነው የሚሄደው። ግን ብር ከሌለኝ ከእሱ ጋር ይሄዳል። ከዛ የዛን ቀን በጣም ስላናደደኝ ከልክ በላይ ከሌላ ጊዜ እላፊ ስለሆነብኝ ሰረኩት ብሩን። ከወደቀ በኋላ አይሰማም። ቆልፌበት ይዤ ወጣሁና ያችን ብርም ስለሰረኩኝ ቀኔም ስለሆነ ይሄኛውን ልጅ ፈለግኩ። አሁን የያዝኩትን ማለት ነው። የማማ ልጅ ፈልጌ ሳገኘው ከእሱ ጋር ልንጠጣ ሄድን። ከዛ በቃ ብሩ ብዙ ብር ስለሰረኩት ቢያንስ አንድ 3800 ብር ያክል ይዣለሁ በእጄ። በቃ እኔ ብቻ ነኝ ያለሁ የሚመስለኝ። ያኛው የሚጠጣበት ቤት እኔ ሄድኩኝ፣ ባሌ የሚጠጣበት ቤት ማለት ነው። እሱን ይዤው የሚገርመው ከኔ የበለጠች ሴት ነው የያዘው። Check አላረገኝም፣ ዞር ብሎም አላየኝ። ተነስቼ ደንሳለሁ እንዲያየኝ ማለት ነው። ግን እሱ check አላረገኝም፣ ረስቶኛል። ምንም በቃ አጭር ቀሚስ ነው ያረኩት። ይሄን እንዲህ ከፍታለሁ ሁላ በቃ ምንም check አላረገኝም እኔ እና ንዴቱ ስላለ ዝም ብዬ በላይ በላይ ውስጥ ጠጣ ሰከርኩኝ። የት ሄዱም የት ሄዱ እነዛ አላየኋቸውም። አብረው ይውጡ እዛው ትቷት ይውጣ ባሌ ድሮ አብሯት ይዞ ይሄድ አላየሁም። የያዛትን ሴት መጨረሻ ላይ ወደ ቤታችን መሄድ ስለማይችለኝ ይዞኝ ከዚህኛው ጋር ያው አልጋ ይዘን ገባ። ሌላ ጊዜ እንደምገባው ኮንዶም ጠብቄ አላረኩም። ለምን ሰክሬያለሁ አላቅም። ኮንዶም ራሱ ይምን በኪሴ የለም። ከዛኛው ሰውዬ ጋር ፈጽሜ ስለገባሁኝ ከሱ ጋር አልጋ ይዘን እናድራለን የሚለው ነገር የለም። ተዝናንተን እንገባለን ወደ ቤት ብዬ ነው ያሰብኩት እና ቤት ደግሞ ኮንዶም ስላለ አላሰብኩትም። ከሱ ጋር መጀመሪያ ይዤ የነበረውን ኮንዶም ከዛኛው ሰውዬ ጋር ተጠቅሜበታለሁ። ግን አልጋ ቤቱ ራሱ ኮንዶም አለው። ይሄ የገባንበት አልጋ ቤት ማለት ነው። ዝም ብለን ነው የገባነው። ስገባም አላቅም፣ አልጋ ላይ ስወጣም አላቅም። እኔ ራሴን አላቅም። ጠዋት ላይ ነው 11 ሰዓት ላይ ነቃሁ ከእንቅልፌና ግንኙነት ልናረግ ስንል ኮንዶም አረገ። ግን ከዛ በፊት እኮ ሁለት ኮንዶም ወድቋል። ዛሬ ሶስት ጊዜ እንዴት ልታረግ ቻልክ ስለው አይ አልኮል ስለጠጣሁ አለኝ። ከዛ ሶስተኛውን አድርገን ፖፖ ላይ ጣለ። ሶስተኛውን ማለት ነው ጠዋት ላይ ያደረግነው ልንነሳ ስንል ተጠራጠርኩ። እኔ ነኝ ማውለቅ የነበረብኝ የጠዋቱን እኔ ሳወልቅ የማታውን ግን አላወለኩም አላረኩም ኮንዶምም አልጣልኩም። እና የሆነ ነገር በቃ ውስጤ ላይ ተሰረጸ። ብድግ ብዬ አልታጠብኩም እንኳ። ሌሊት ያደረግንባቸው ሁለት ኮንዶሞች እነሱን ነው ያየሁት። አንዱ ተቀዷል፣ አንዱ ባዶ ነው። ፈሳሽ የለውም ውስጡ ላይ ደረቅ ነው። ቢያንስ ሳነሳው ትንሽ እንኳን ፈሳሽ መኖር ነበረበት። ምንም ነገር የለውም። ሁለተኛውን ሳነሳው ተቀዷል። ደነገጥኩኝ፣ በጣም ደነገጥኩኝ። በቃ አሁን ምንድነው ያሰብኩት? የመጀመሪያው ሲቀደድበት ሁለተኛውን ልክ እንዳረገ አድርጎ ነው የጣለው። በቃ የሆነ ልመታው ውስጤ ያሰበ በቃ ብዙ ነገር ሆንኩኝ። ፍርሃት በቃ ውስጤ ሽብር የሆነ የምፈራው ነገር ውስጤ በቃ ሽብር ነገር መጣ። ደግሞ ትንሽ ቆይቼ ደግሞ የመደንገጥ በቃ ሰውነት የመንቀጥቀጥ ነገር ልቤ ድው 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 ይላል። እምባዬን ላግደው ብል አልታገደኝ አለ። ምን ሆነሽ ነው ተጠራጥረሽኝ ነው ምናምን ይለኛል። አብሬው እንግዲህ ከ6 ወር በላይ አብሬው አሳለፍኩ። አይ ግን ለማንኛውም አንድ በሴተኛ አዳሪ ላይ የምትኖር ሴት ሳታስመረምር ወይም ሳትመረምር ያለ ኮንዶም ማድረግ አልነበረም። ተበጠሰ፣ በቃ ቀይሬ ያረኳለኝ። ጠብቄ ነበር፣ ያ ነው እንደሚለኝ ጠብቄ ነበረ። ሳላቅ ያለ ኮንዶም ብሄድ እግዚአብሔር ጠብቆኝ ነበረ። ዛሬ ግን እያወቅኩ ስለተሳሳትኩኝ አይጠብቀኝም። ይችን የተናገርኩት እሱንም ያልኩት ይሄን ነው። እስከ ዛሬ ያልኩትኝ ሳላቅ ያለ ኮንዶምም ኮንዶምም ነፍቼ ተጫውቻለሁ። ብዙ ነገር ሆኛለሁ በጓደኞቼ የራሴ እንትን ስለሌለኝ ቤተሰብ ስለሌለኝ። ግን ዛሬ ግን እግዚአብሔር ሊያጋልጠኝ ስለፈለገ ነው አንተን ራሴ ፈልጌ አርጌ እንደዚህ የሆንኩት ስለው እኔ ነው ብለሽ እየደመደምሽ ነው ምናምን አለ። ከዛ እንደውም አንቺ ነሽ ሴተኛ አዳሪዋ ህይወቴን የምታበላሽኝ አለኝ። ከዛ ያን ሲለኝ አለቀስኩ። በቃ ከዚህ በኋላ ሰርቼ መኖር እንደማልችል አድርጌ አሰብኩት። ስገባም አላቅም፣ አልጋ ላይ ስወጣም አላቅም። እኔ አንዱ ተቀዷል፣ አንዱ ባዶ ነው። ፈሳሽ የለውም ውስጡ ላይ ደረቅ ነው። ትንሽ እንኳን ፈሳሽ መኖር ነበረበት።
ዛሬስ?
ተናገረኝ ብዙ ነገር። እንደውም እኮ ከተለያዩ ወንዶች ጋር የምትወጪው አንቺ ነሽ፣ አንቺን መጠራጠር ነበረብኝ አለኝ። ምንም አላልኩኝም። ቀጥታ ወዴት ነው ያሰብኩት? ወደ ምርመራ መሄድ። ሁልጊዜ እየሄድኩ የምመረመርበት ጠፋብኝ። ባህረ ነጋሽ ፎቁ ፒያሳ ጠፋብኝ። ጤና ጣቢያ ገባሁ። ገብቼ ባህረ ነጋሽ የቱ ጋር ነበር ስላት ብቻ እንደተደናገጥኩ እሷም አውቃለች። እና እዛ አካባቢ ደግሞ ኮንዶም ስለምወስድ በቃ ሴተኛ አዳሪ መሆኔን በደንብ ሐኪሞቹም ቤተሰብ ምጣኔ ላይ በተለይ የሚሰሩት ያውቃሉ።
ቤተሰብ ምጣኔ እነሱ ናቸው አግባብተውኝ ያደረጉልኝ። ይሄ ክንድ ላይ የሚቀመጠውን ማለት ነው። ቤተሰብ ምጣኔ ላስወጣ ነው የመሰላትና ኮንዶም ተበጠሰብኝ። አየሽ፣ ቢያንስ በአንዱ ብትጎጂ በአንዱ ጥሩ ነገር ይኖርሻል። የቤተሰብ ምጣኔ ለዚህ ነው ጥቅሙ ስትለኝ አዎ ምናምን በቃ አልሰማትም። እሷ የምትለፈልፈውን ግን መንገዱን ንገረኝ አልኳት። በቃ እንደተደናገጥኩ ስላየች እሷም አውርዳ ከጤና ጣቢያው ፖሊስ ጋራጅ ጋር ድርሳኝ ይሄው ፎቁ ብላኝ ሄደች። ስገባ ሐኪሟን ኮንዶም ተበጠሰ እኮ ነው ያልኳት። ማለት በቃ አላቅም፣ ደንግጫለሁ። የሌሊቱ ድንጋጤ ከውስጥ ያልወጣም። መጠጥ እኔ ደስታ የሚሰጠኝ ሆቤ ጥሩ የሚሆኑበት ቀን ምናምን አድርጌ ነበር የማስበው። የዛን ቀን ግን መጠጥ መጥፎ መሆኑን የመጨረሻ የወረደ መሆኔን ያወቅኩት የዛን ቀን ነው። ከዛ ገባሁኝ፣ አረጋጉኝ። ዶክተር ትዕግስት ትባላለች በሰዓቱ የነበረችው። በቃ የዛሬ የገባው ዛሬ እንደማይገኝ ምናምን አሳምናኝ፣ ለማንኛውም ይህ በዚህ ስህተቴ ነው የተያዝኩት ብለሽ ለማሰብ አለችኝ። የ3 ወሩን ተመርመሪ አለችኝ። ከዛ በፊት የነበረውን የ3 ወሩን ማለት ነው። ስመረመር ያው ነፃ ነው ተባለ። ከ3 ወር በኋላ ጠብቀሽ እንደዚህ ነው የሚታወቀው የገባው ነገር ምናምን ሲሉኝ ጭራሽ ፍርሃት ለቀቁብኝ። አልተደሰትኩም። በቃ የ3 ወሩን አስፈራርተውኛል። ተወዛግቤ ነው የወጣሁት። ያ 3 ወር እስኪደርስ ድረስ እያሰብኩት ስለሆነ እየታመምኩ መጣሁ። ክብደቴ ይቀንሳል፣ ሳል ያስለኛል፣ የምበላው ነገር አይስማማኝም፣ ነስር በተደጋጋሚ ይነስረኛል። እና በቃ ያው ነግራኛለች እና 3 ወሩ እንደ 3 እና እንደ 4 ዓመት ተቆጠረ። አልቻልኩም። ተቅማጥ ያስቀምጠኛል። ኑሮ ነው ማለት ነው እንደዚህ ይሆን ምልክቱ። እኔ የምላችሁ ይሄ ኤድስ የሚባለው በሽታ ምንድን ነው የሚያደርገው እያልኩ መጠየቅ ሁላ ጀመርኩኝ። ግን ማንም ገልጾ ይሄ ነው የሚልሽ ነገር የለም። በአይን ስለማይታይ ሁሉም ሰው ላብራቶሪ እንዳረጋግጥ ነው የሚነግረኝ፣ እንድመረመር ጓደኞቼ ተመርምሬ እንዳረጋግጥ ምናምን ይነግሩኛል። የዛ ሰዓት ተስፋ የመቁረጥ ነገር፣ ዋጋ እንደሌለኝ፣ ተነስቼ ቁሜ እንደ ዛሬ እንደማልደርስ እና ሞቴን ስሞት እንኳ እናቴ አጠገብ ቢቀብሩኝ፣ በቃ ለእናቴ ትልቅ ቦታ ስላለኝ እንዲህ ተንከራትቼ የማያልፍልኝ ከሆነ እናቴ ቦታ ቢቀብረኝ ወይ ደግሞ የአባቴ ቤተሰቦች አሉ ቢሰሙ ዘመዶቼ ቢያለቅሱልኝ እና መጨረሻ ላይ አልማዝ ባለጭራ ወጣ። በዛች 3 ወር ሂደት ውስጥ ማለት ነው። የሚያስጠላ አክታ ይመጣል። ማሳሉ ወዲያው ነው የጀመረኝ። ተመርምሬ እንዲህ እንትን እንዳልኩ 15 ቀን አልሆነኝም ሲጀምረኝ። ከዛ እየጠነከረ ሄደ። ያ መተኛት ቀረ። በቃ እንቅልፍ እምቢ አለኝ። አእምሮዬ ይጨናነቃል። መተኛት አልችልም። ሌሊትም ቀንም ቁጭ ብዬ ነው የምውለው። ድንጋይ ላይ ፀሐይ ስሞቅ አይሞቀኝም። ቅዳሜ ለመውጣት ጫት እቅማለሁ። እንደዛም ሁኜ ሳሉ እየተባባሰ ሄደ። በዛ ሰዓት 15 ቀን በላይ የቆየ ሳል ምናምን ይላል ቴሌቪዥን። ከ15 ቀን በላይ የቆየ ሳል ካለ ወደ ሕክምና ሂዱ ይላል። ከዛ ደግሞ በሰፈር እንዲህ ሴቶች እየዞሩ ማስተማር ጀመሩ። ስለ ቲቢም አካባቢያችንን ሁን አጽዱ፣ የሚያስለው ሰው ካለው ውሰዱ ሲል መሄድ አለብኝ ብዬ ወሰንኩ። በቃ ሄድኩኝ። ቀጥታ አክታ አልሰጠሁም። Counselor ተደረግኩኝ። ከኤችአይቪ ይልቅ ቲቢውን ቅድሚያ ማከም እንዳለባቸውና ወደ ጤና ተቋም፣ ወደ መንግስት ጤና ተቋም እንድሄድ መኪና ደውላ አስመጣችና counselor አድርጋኝ ቲቢ እንድመረመር አሳምናኝ ቲቢ እንድመረመር ተደረግኩ። ከዛ ቲቢው አለ ተባለ። መታወቂያ ምናምን ይጠየቅ ነበረ እና እኔ መታወቂያ የለኝም፣ ምንም ነገር የለኝም ነበረ እና ሲስተር በዝና ትባላለች ሐኪሟ፣ ራሷ ዋስ ሁና ፈርማ መዳን ስላለባት ብላ ምግብ እዛው ጤና ጣቢያው ላይ አስፈቅዳ ምግብ እንድመገብና ቲቢው 3 ቀን መድኃኒት እስክወስድ ድረስ ለሚመጡ ታካሚዎች፣ ከኔ ለተሻሉ ታካሚዎች ገንዘብ እንዲያውጣጡልኝ ነው ያደረገችው። እና ቤት ሌላ ቤት መከራየት እንዳለብኝ አርጋ ከሆነ እርዳታ ድርጅት ደግሞ ቁርስ፣ ምሳ፣ እራት እንድበላ ነው ያደረገችልኝ። እና ሰውነቴ መገንባት ነገር መጣ። ከተስፋ መቁረጥ ትንሽ ብርሃን አየሁ። ያችኛዋን ብርሃን መከተል ጀመርኩኝ። ግን ውስጤ ደስተኛ አይደለም። ማለት ደስተኛ አምኜ አልተቀበልኩትም እርዳታውን። ሰርቼ እየኖርኩ የነበረ ልጅ ዛሬ እንዴት በእርዳታ እኖራለሁ ብዬ ራሴን እመታለሁ፣ ራሴን እጎዳለሁ። በቃ ይሄ የውሸት ሰውነት ነው ብዬ ሁላ እስከ መቆንጠጥ ጭኔን። ለሕክምናው በየቀኑ ነበር ለ2 ወሩ የምሄደው። መድኃኒቱን ለመውሰድ እሄዳለሁ። በዛው ሄጄ ወተቴን ጠጥቼ መድኃኒቴን ወስጄ የጠጣሁበትን ሃይላንድ ቆሻሻ garbage ውስጥ ከትቼ እሄዳለሁ። ነገም ስሄድ ሌላው ሃይላንድ ውሃ ነው የሚሰጠኝና እንደዛ እያደረጉ ተንከባከቡኝ። ደህና ሆንኩኝ። ባቄላ ተቀቅሎ እንደዚህ ምናምን ነገር ይሰጠናል። አንድ አራት አምስት ነን እና እዛ አብረውኝ ያሉትም ሴተኛ አዳሪዎች እንደ እኔ ስለደረሰባቸው ከእነሱ ጋር እናወራ ነበረ። አልማዝ ባለጭራ ተጓዳኝ እንደሆነች፣ እኔ ላይ ደግሞ ያ ነገር እንደተከሰተ፣ ቲቢ ተጓዳኝ በሽታ እንደሆነ፣ አንዱ ተጓዳኝ በሽታ እንደሆነ እና ያ ነገርም እኔ ላይ እንደተከሰተ። እኔ ሲስተር በዝናን የማመሰግናት ነገር አለ። ልጆቼ ነገ ምን ይሉኛል አላለችም። እኔ ነኝ positive ነኝ እና ይኸው እየኖርኩ ነው፣ እየሰራሁ ነው፣ ምን ሆንኩ ብላ እስከ ማሳመን ድረስ። ግን positive አይደለችም እሷ። በቃ እኔን ለማዳን ብቻ ትግሉ ስላላት ስለዚህ እኔ መኖር እችላለሁ ማለት ጀመርኩኝ። ካለብኝም በቃ እንደነሱ እኖራለሁ አልኩኝ። ከዛ እሺ ብዬ ያው አምኜ መጀመሪያ ሄጄ ሳናግራቸው ያው counselor ተደርጌ ተመለስኩኝ። ታህሳስ 15 ቀን ግን ስመረመር ያው positive ነች ሲለኝ ጨለማ ሆነብኝ። አይኔ እያየ ጨለመ፣ ቤቱ ራሱ ሰማይ ምድሩ ራሱ ተደበላለቀ። እንደማመምም አለኝ። በቃ አመመኝ። እኔ እሱ ደነገጠ። በቃ እንደደነገጥኩና ጥሩ ነገር እንዳልሆንኩ አወቀ መሰለኝ። ተነስቶ ከመቀመጫው አጠገቤ ወንበር ይዞ ይኸው እኔ ምን ነኝ እኮ HIV positive እኮ ነኝ እኔ አሁን ለድርጅት እጽፍልሻለሁ ምናምን ምናምን። አልሰማሁትም። በቃ ለምን እንዴት እኖራለሁ የሚለውን ደግሞ መልሼ የገባሁበት ሳምባ ታምሜ ለምና ቤት ተከራይታ ለምና የሆነ ነገር ያደረገችልኝ እዚህ ጋር ደግሞ ስመጣ የሆነ ነገር ሊሆን ነው ብዬ አሰብኩኝ። ተመልሼ ወደኋላ ገባሁ። ከሌላ ሰው ጋር ኮንዶም ሳልጠቀም የቀረው ሰው ባስታውስ የለም፣ በፍጹም የለም። አይደለም ኮንዶም አለመጠቀም፣ ኮንዶም ራሱ ራሴ ማድረጌን አስታውሱ። ሌላ ሰው ኮንዶም አድርጎ እንደማያደርገኝና ወንዱ ይዞት በመጣው ኮንዶም አልጠቀምም፣ ወይም ሆቴሉ አለው ወይም ገዝቼ ራሴ ገብቼ ነው የምጠቀመው የነበረውና የዚህን ያክል ጠንክሬ ነበረና እኔም ስለ ኮንዶም መግለጫ መስጠት ጀምሬ ነበረ። ለምን ከተለያዩ ድርጅቶች ጋር ተገናኝቻለሁና። ስለዚህ ምንድነው ያሰብኩት? በቀጥታ እሱ እንደሆነ አሰብኩኝ። የጠጣሁት ከመጠን በላይ ሁለቱንም ቀን ስቼ ያደርኩት ከእሱ ጋር ነው። ስለዚህ እነዚህ ነገሮችን ሳስብ አመመኝ የባሰ። ማለት ምን መድኃኒት መጀመር አስፈለገ? እሱን ገድዬ እኔ መሞት አለብኝ ማለት ጀመርኩ። በቃ ሂጄ አንድ ነገር ሰብሬ እመጣለሁ። በቃ እማማ ተይ ይሉኛል። እኔ ያወቅሽ መስሎኝ እኔ ልጅ ብለው ደረታቸውን ይመታሉ። በቃ እና እሳቸው እንደሚያስታምሙኝ እኔ ጋር ለምን ጠፋሽ፣ እኔ ጋር መሆን አለብሽ ምናምን ብለው ቢሉኝም አልሰማኋቸውም። እሱ ግን አላገኘውም። በቃ አስፓልቱንም ተወ፣ አላገኘሁትም። ያው ሲሞት ነው ያወቅኩት።
ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም ቤተኛው ነው።
ቤተኛ።